ትላንት እሁድ ጠዋት ለጠቅላይ ሚኒስትር ዶክተር አብይ አህመድና ለፓርቲያቸው ድጋፋቸውን ለመስጠት ሰልፍ በወጡ ሰልፈኞች ላይ በተወረወረ ቦምብ ቢያንስ 29 ሰዎች መቁሰላቸውን የአምቦ ከተማ አስተዳደርና የጸጥታ ጽሕፈት ቤት ኃላፊ ተናገሩ። ኃላፊው አቶ ኢንሰርሙ ደለሳ እንዳሉት ቦምቡ የተወረወረው ለድጋፍ ሰልፍ በወጡ ፈረሰኞች ላይ ነው። ጉዳት ካጋጠማቸው መካከል የሕክምና እርዳታ ተደርጎላቸው ከሆስፒታል የወጡ እንዳሉ ሁሉ የተለያዩ የጉዳት መጠን ያስተናገዱ መኖራቸውም አቶ ሂንሰርሙ ተናግረዋል። ከወንጀሉ ጋር ተያይዞ ተጠርጥረው የተያዙ ሰዎች መኖራቸውን የተናገሩት ኃላፊው በጫካ ውስጥ ታጥቆ የሚንቀሳቀሰው ኃይል ወንጀሉን ሳይፈጽም እንደማይቀር እንጠረጥራለን ብለዋል። በጥቃቱ በርካታ ፈረሶችን መጎዳታቸውን ከአምቦ ከተማ ነዋሪዎች የተገኘው መረጃ ያመለክታል። ከቀናት በፊት በአወዳይ ከተማ ለጠቅላይ ሚኒስትሩ ድጋፋቸውን ለመግለጽ በወጡ ሰዎችና በተቃዋሚዎች መካከል ግጭት አጋጥሞ ለሰልፍ በወጡ ሰዎች ላይ ጉዳት መድረሱ መዘገቡ ይታወሳል። ሰሞኑን በተለያዩ የኦሮሚያ ከተሞች ለጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደርና ለአዲሱ ፓርቲያቸው ብልጽግና ያላቸውን ድጋፍ ለመግለጽ ነዋሪዎች በተከታታይ ሰልፍ እያደረጉ ነው። አርብ እኩለ ቀን ላይ ለአዲስ አበባ በቅርብ ርቀት ላይ በምትገኘው ቡራዩ ውስጥ የከተማዋ ፖሊስ አዛዥ ማንነታቸው ባልታወቁ ታጣቂዎች በተፈጸመባቸው ጥቃት ሲገደሉ ሌሎች ሶስት ሰዎች ደግሞ ቆስለው ሆስፒታል መግባታቸውም ተዘግቧል። ፖሊስ በቡራዩም ሆነ ትላንት እሁድ በአምቦ ከተማ ከተፈጸሙት ጥቃቶች ጋር በተያያዘ የተጠረጠሩ ሰዎችን መያዙን ያሳወቀ ቢሆንም እስካሁን ግን ለጥቃቱ ኃላፊነቱን የወሰደ አካል የለም።